ሚጢጢ፣ አንተ ሚጢጢ አሰማ በጣም እንደሆነ ቶሎ በጸባይ ብትወጣ ይሻልሃል። ያለዚያ በከዘራ ነው ቆልምሜ ቆልምሜ ማስወጣ።
እሱ ምን አደረገ ጋሼ? ይሄ ነው እንጂ።
ይኸኛው ደግሞ ምን አደረገ? ወደ ውስጥ ገብቶ ቧቃውን ያዘው።
እኮ ዝም አትለውም ጋሽ? እኔ አሁን ምን ላድርግ?
አንተ ነህ ማታ እንደዛ ዘይት ዘጭ ያለበት ምግብ አብልተው ልጁ ያለ እድሜ እንዲመሰጥ ያስገደድከው። ምን ልትል አሁን ይህ ትንሽ ወንድማችን ያለ እድሜው እንደዚህ ሲሆን አያሳዝንህ? ለነገሩ እሱ ብቻ አይደለም፣ እኔ ራሱ ሆዴ ውስጥ የሆነ ትንሽ ሩጫ ነገር ያለን ይመስላል።
ተው እንጂ 5000 ነው 10,000?
ሚጢጢ፣ አንተ ሚጢጢ እባክህ ውጣ፣ በኋላ ትጨርሳለህ።
ምንድን ነው እንደዚህ የሚያጣድፍ? ሲጀመር ቢወጣ ራሱ እኮ ጋሼ ነው የሚገባው እንጂ እኮ አንተ አትገባም።
አይ ዛሬ ትንሽ ሆዴ ስላመመኝ ጋሼ ያስቀድመኛል አይደል እንዴ ጋሼ? ጋሼ ሽንት ቤት ሳይገባ መመሰጥ ጀመረ።
ጋሼ ጋሼ፣ ኧረ ጋሼ።
ምን ያስጮሃል?
ተመሰጥካ? ሳትገባ እኮ ተመሰጥክ።
ካለንበት ሽንት ቤታዊ ችግር አንጻር
በለው በለው ጋሼ፣ በአንዴ ንግግርህ ራሱ ፖለቲካዊ ክፍፍል አስመሰልከው እኮ።
እሺ ቀጥል። ካለንበት ሽንት ቤት አንጻር ምን?
ምን መሰለህ፣ ሙስሊም ከመሆናችን አንጻር እንዲሁም ሰዎች ነን እኮ አይደለም? ግቢ ውስጥ ሌላ ትርፍ ሽንት ቤት ሊኖረን ይገባል። ገብቶሃል? አንዱ ገብቶ ሲመሰጥ ሌላው ይጉላላል። እያየህ ነው አይደለም? አንዱ ገብቶ ጭንቀቱን ሽንት ቤት ውስጥ አምጦ ሲገላገል፣ ሌላው ደግሞ እዚህ ጋር ይሰቃያል። ፍትሃዊ የሆነ ክፍፍል ሊኖረን ይገባል። አንዱ ቆሞ ለምን ጀማ ሰላት ያመልጠዋል? አይደለም?
አይ ጋሼ እንኳን በየመስጂዶቻችን እንኳን በየቤቶቻችን በየመስጂዶቻችን ራሱ እኮ መች ትርፍ ሽንት ቤት አላቸውና ነው ወይስ የባለፈው በጀት አላልቃለ? ወይም በጀቱን ለእኔ አበድረኝና ጭንቀትን ላቃልል።
ዝጋ! አንተ ደግሞ ትንሽ ሀሳብ ሲሰጡ መበጥረቅ ትወዳለህ። እስቲ በዚህ ጉዳይ እኛ የተማርነው እንኳን ብናወራ ይሻላል። ማን ነው? እኔና አንተን ነው መሰለኝ የሚመለከተው ባቡ።
እውነት ነው ጋሽ። በዚህ ነገር ላይ የሚያስፈልገን ነገር ምን መሰለ ጋሽ?
ምንድን ነው? እንዲህ የተሻለ ሀሳብ የሚያቀርብ የተማረ ሰው ሲወያይ ደስ ይላል። አየህ፣
ኧረ ጋሼ እስከ አራተኛ ክፍል አንድ የተማርኩት።
ምንድን ነው ያልከው?
አይ ወዲህ ነው ጋሼ።
እሺ ባቡ ምን ልትል ነበር? ቀጥል።
ይኸውልህ ጋሽ፣ እኔ መጀመሪያ ልናገር የፈለግኩት መጀመሪያ እንደዚህ ሽንት ቤት ትርፍ ሽንት ቤት ያስፈልገናል ከማለት በፊት አመጋገባችን ላይ የራሳችን የሆነ ለውጥ ያስፈልገናል። ገብቶሃል አይደል?
እንዴት? ቆይ ትርፍ ሽንት ቤት ስንገነባ ጉልበት እንዲሆነን ነው ወይስ አልገባኝም።
ጥሩ ጥያቄ ነው። አሁን ይሄ ያንተ ሶስተኛ ልጅ የሆነው ባቡ ትላንትና የሰራው ወጥ የተባለ ንጥረ ነገር ሚጢጢን አውኮት የሆዱን ሁከት በማረጋጋት ላይ ነው የሚገኘው። የሚጢጢ ሁከት ተረጋግቶ ሲመለስ ሌላው የቀጣይ የቤተሰብ አባል ደግሞ ሽንት ቤቱ ክፍት ይሆናል ማለት ነው። ስለዚህ አመጋገባችን ላይ ማተኮር አለብን ማለት ነው። ገባህ ጋሼ?
ጨረስክ?
አይ እሱን ከመጠየቅ በፊት ግን ማብራሪያ እንዴት ነበር?
ጥሩ ነው። እውነት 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 ጥሩ ነው።
አየህ ጋሼ፣ እኛም እንደተማረ ሰው ማብራራት እንችላለን።
አሁንስ ጨረስክ?
አይ ጋሼ ይደገም ልትለኝ ባልሆነ ጥያቄ ካላችሁ በየተራ እጅ እያወጣችሁ ጠይቁ።
መግለጫ አስመሰልከዋ፣ መግለጫ አስመሰልከው።
ግን ወንድሜ አንድ ቅድም የከነከነኝ ነገር አለ ስትናገር ማለት ነው። ምን መሰለህ ወንድሜ ረቢቅ፣ ምክሩ መግለጫው ማን ነው ንግግርህ አሪፍ ነው። አንድ የከነከነችኝ ነገር አለች። ባቡ የሰራት ንጥረ ነገር የምትለዋ ሆዴን እያብላላኝ ነው። ምን ለማለት ፈልገህ ነው?
እና ትላንት ያበላህን ወጥ ወጥ ልትለው ነው እንዴ? ንጥረ ነገር ነው መባል ያለበት። እንዲሁም እኔ ቀይ ቦርዴን ይመሰለኝ እንዲሁ ወጥ እንኳን አይባልም።
እሺ ቆይ እኔ አሁን ምን ልሁን? ምን ላደርግሽ? እንደ ሙያነቴ ሽንኩርት ታውቃላችሁ ምን ያህል እንደገባ። በአሁን ሰዓት ላይ የ1 ኪሎ ሽንኩርት ዋጋ ምን ያህል እንደሆነ ታውቃላችሁ። በዛ ላይ ከፈረሱ ቤቶች የሚሰራው የበርበሬ ከቀያይ ሸክላዎች የሚሰራው የበርበሬ ነገር የት እንደደረሰ ታውቃላችሁ። መንግስትም እልባት አልሰጠው። ተጨማሪ ደግሞ እንጀራ ብትሉ ልብ ብላችሁ ታውቃላችሁ።
ጀሶ ጀሶ እኮ ነው የሚለው እንጀራው ራሱ ማለት ነው። እሺ ምን ልሁን? ምን ላድርግ? ሙያዬን እኮ ተፈታተነው ጋሼ።
አሁን ይሄን ንትርካችሁን ተውትና እስቲ ምን ይደረግ ብለን እናስብ።
እንደኔ ሀሳብ ጋሼ የኛ ያገኘነው መብላት ነው። እስካሁንም አላህ ጠብቆን ነው እንጂ የባቡ ንጥረ ነገር
እኔ ያልኩህ ስለ ምግቡ ሳይሆን ስለዚህ ልጅ ነው።
ገፍትሮ ማውጣት ነው ደግሞ ለዚህ ጋሼ።
ለቤት ሀሳብ እንዴት ማሰብክ እባክህ? አስበህ ሞተሃል።
ያው ጋሼ መታገስ ነው እንጂ ምን ይደረጋል።
አይ እኔ እንኳን ይሄን ያህል ሰዓት ጠብቄያለሁ፣ ይበቃኛል። መስጊድ ሄድና በዛው ሰግዳለሁ። በሉ ጠብቁ እንግዲህ።
አሰላሙ አለይኩም።
ወአለይኩም ሰላም።
አስታወሱኝ?
ማን ልበል?
አብደላ ነኝ።
አብደላ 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 አብደላ።
ረሱኝ?
እኔ እንጃ የት ነው የምታውቀኝ?
የወንድሞት ልጅ።
የወንድሞት ልጅ?
አዎ።
ወንድሜ ወንድሜ ወንድሜ፣ የትኛው ወንድሜ?
ከማል።
ከማል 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 እኛ ጎረቤት ያለው
ወንድሞት እኮ ነው።
ወንድሜ እንዴ? ይሄ ትንሽ ወንድሜ እንዴ? እሱ ልጅ ነህ እንዴ? እንዴት ነህ? እንዴ አደግክ እኮ ደህና ነህ?
አልሐምዱሊላህ። ጠፉ እኮ እርሶ።
አለሁ። የት እሄዳለሁ ብለህ ምን መጥፊያ አለኝ? ደህና ነህ ግን አንተ?
አሎ። ኧረ ባለፈውም እኮ ስፈልጎት የሉም።
አይ ግን የማን ልጅ እንደሆንክ አላወቅኩህም።
እንዴ አሁን እኮ ነገርኩት።
እኔ እንጃ ምንም ትዝ ሊለኝ አይችልም። ለማንኛውም በቃ እኔ የምልህ እናንተ ጋር ሽንት ቤት ይኖር ይሆን?
እኔ እንጃ።
በቃ ቻው ሰውዬ፣ አታድርቀኝ። ኦ ይልብኛል።
አሬ ልጅ የሚወጣ አይመስለኝም ረቢቅ።
ጥበብ ጠርተው ነው መሰለኝ።
እና ሽንት ቤት ጠብቀኝ ብለው ነው?
አይደለም፣ ጥበብ ውስጥ ተመስጦ የሚባል ነገር አለ። ለነገሩ አንቺ ስለ ጥበብ የምታርፊው ነገር የለማ። ለምን አንዳንዴ እኔ ትርፍ ሰዓት ምናምን ነገር ሲኖር ለምን ስልጠና አልሰጥሽም? ወንድሜ ምን ትያለሽ?
በቃ በቃ አንተ ከዚህ በላይ ካወራህ ወደ ላይ ይለኛል። አንተ ለኔ ስልጠና ልትሰጠኝ ማለት ነው እ ረቢቅ ስልጠና ለኔ ልትሰጠኝ የሆንክ የ3 ሰዓት ስልጠና ፊት።
ሰላም አለይኩም።
ወአለይኩም ሰላም። እንዴ ጋሽ በድሩ የሆድ ውሃ መሰደቅ ጀመሩ እንዴ?
አንተ ትልቅ ሰው አይደለ? ስርዓት ያዝ እንጂ እንዴት ትልቅ ሰው እንደዚህ ይባላል? ጋሺ የውድ ውሃ ማከራየት ጀመሩ እንዴ?
አባታችሁ የለም እንዴ?
ጋሼ እኮ መስጊድ ሄደዋል እኮ።
ነው እንዴ? ምነው በሰላም?
አይ በሰላም አይደለም።
እንዴት?
አሁን ሌሎች ባሶች እየመጡ ስለሆነ በእነሱ ነው የሄዱት።
ተው ተው ተው፣ እንደዛ ይባላል ጋሼ። አሁን ላይ ዘመናዊ ባሶች ቢመጡም ግን እሱ በሰላም ነው የሄደው።
ተው እባክህ አንተ ሙድ አለ።
ልጆች ጨዋታው ይቅርና አንድ የሽንት ቤት መግባት ፈልጌ ነበር።
አረ ጋሼ ሽንት ቤቱ ታግተዋል።
እንዴት ማን ያገተው እንዴ? ይሄ ነገር መንገድ ክፈቱ ምናምን ተብሎ አልነበረም እንዴ? ኧረ ተው የተባላችሁትን ታዘዙ እንጂ የምንድን ነው አስር የመዝጋት የተው እንጂ ይሄ እኮ አህላቅ አይደል? ሽንት ቤቱንም አስከፍቱልን እንጂ አባታችሁ መግለጫ እንዲሰጥ አድርጉ። ምንድነው በዚህ በቴክኖሎጂ ጊዜ እንዴ ምንድነው ፌስቡክ ነው ምንድነው የምትሉት አለ አይደል? በቃ በሱ ይልቀቁትና ያስከፍቱልን። እንዴት ነው ነገሩ? ተው እንጂ አያስቅም። እውነቴን ነው አያስቅም። ተው።
ይህ ታናሽ ወንድማችን ጥበብ ጠርታው ውስጥ እየተመሰጠ ነው። ቆይ ግን ጋሼ እኔ የምለው እርስዎ ኑ እኛ ጋር ተጠቀሙ ብለን ይሉናል ብለን እየጠበቀን እርስዎ እኛ ጋር ለመጠቀም ይመጣሉ?
ጋሼ የእናንተ ሽንት ቤት ምን ሆኖ ነው?
የእኛ ሽንት ቤት ምን ሆኖ ነው?
እኔ ምን አውቃለሁ? ተበላሽቶ ነው ተይዞ?
ተበላሽቶ ነው ወይስ ተይዞ ነበር?
እሺ መስጂድ ለምን አልሄዱም?
የትኛው መስጂድ?
በቃ አንተ ዝም በል። ዋ ቀኑን ስጠያይቁ ልትሆኑ ነው እንዴ?
እንዴ ሜቴቴ
ሚጢጢ
ሰኞ ወስዶኝ ትምህርት ቤት ሄጄ ነበር። ለካ ዛሬ እሑድ ነው። ሰኞ ወስዶኝ ያልኩት እኮ ጋሼ።
እንዴ አንተ ልጅ የአረብ ሀገር ትምህርት ጀመርክ እንዴ?
እና እዚህ ማንም የለም ማለት ነው?
የት?
የት ይለኛል እንዴ? ሽንት ቤት ነው።
ኧረ እኔ እንጃ።
እኔ እንጃ።
እንዴ እንዴ ና እንዴ